ከሱ ኋላ የሚሄዱ ብዙ ሰዎች አሉ፣ አብረውት ሆነው የሚማሩ፣ ቤት ውስጥም ሆነው እሱም በብዙ መንገድ ፋይናንስ እያደረጋቸው የሚማሩ ልጆች ነበሩ። ያኔም ቢሆን እሱ ወላጆቹ well-to-do ናቸው። ወልዲያ ውስጥ ሁለት ባለ ሁለት ደጃፉ ሱቅ የሚባለው የነሱ ነው። ሁለት ደጃፍ ማለት ሁለት በር ያለው ሱቅ ነው። ትልልቅ የሱቅ የዚህ የአቡጀዲ፣ ዛሃ፣ ላምባ፣ ነዳጅ ምን የሚሸጥበት እና ትልቅ ለዛ ከተማ እና ለአካባቢው ሳንቃ፣ ጃርሳ ምናምን የሚሏቸው ቦታዎች አሉ። Anyway፣ እኔ በጣም ማስታውሳቸው ነገሮች ሙዚቃ ከመውደዱ የተነሳ ድሮ National Service፣ ኢትዮጵያ National Service የሚባሉ ከዩኒቨርሲቲ graduate ሊያደርጉ አንድ ዓመት ሲቀራቸው የሚመጡ ሰዎች ነበሩ፣ መምህራኖች ነበሩ። እና አንድ አቶ ጋሼ ነው የምንላቸው አስተማሪዎቻችን እኛ፣ ጋሼ ጃሚ ማቢ፣ ሰለሞን ገብረ ክርስቶስ እና ጸጋዘአብ ገብረታቴዎስ የሚባሉ National Service አስተማሪዎች ነበሩ። እነኚህ ሰዎች በዚህ በኳስ፣ ቫሊቦል፣ ሙዚቃ ምናምን በጣም organize አድርገው ተማሪውን የዛን ጊዜ ነው በጣም hot የሙዚቃ በትምህርት ቤት ውስጥ የተጀመረው። እና ከዚህ ከአዲስ አበባ አንድ መሳሪያ እንደ ክላሪኔት መሳይ መሳሪያ ይዘው መጥተው ከጃዙ ጋር በዛ በክላሪኔት እየታጀበ አንድ ማሰንቆ መቺ ደግሞ ነበረን፣ መስፍን ካሱ የሚባል። እሱ እየተጫወተ የምንጫወትበት የሙዚቃ ክለብ ነበረን። እና ያቺ ክላሪኔት ሁልጊዜ እነኚህ አስተማሪዎች ሲመለሱ ለማን ሰጥቶት ይሄድ ይሆን? አዲስ ነገር ነች። እንዴት ነው የምናገኛት? በሙዚቃ ውስጥ ተሳትፎ ያለን ሰዎች ይሄን እናስብ ነበር። ያው ሙዚቃም የሚወድ ስለሆነ፣ ባለገንዘብም ስለሆነ፣ ያኔ ጊዜ ጀምሮ ያችን መሳሪያ ከዛ ሰውዬ ገዝቶ አስቀረ።
ሼክ መሐመድ ሁሴን አላሙዲን ለሰላም ትምህርት ቤትም የሚገባውን በማድረግ ላይ ይገኛሉ።
አሁን ይህን ትምህርት ቤት የገነቡልን ሼህ መሐመድ ሁሴን አልአሙዲ ናቸው። እና አሁንም እንግዲህ ያው ትምህርት ቤቱ ከአንደኛ ጀምሮ እስከ 8 ድረስ ትምህርት በመስጠት ላይ ይገኛል። በሚቀጥለው ዓመት 9ና 10ን ለመክፈት በዝግጅት ላይ ነው ያለው። በዚህ ትምህርት ቤት 1200 ተማሪዎች በትምህርት ላይ ይገኛሉ። ከዚህ ቀጥሎ ደግሞ በዚሁ ማዕከል ስር የሚተዳደር የፍትህ አንደኛ ደረጃ ትምህርት ቤት በዚህ ላይኛው ከተማ ላይ ይገኛል። በዛ ትምህርት ቤት ከ300 ተማሪ ያላነሱ ይገኛሉ። በድምሩ በማዕከሉ ስር 1000 ደግሞ በገጠርና በወልዲያ ከተማና አካባቢው ከ42 በላይ የሆኑ መጋቢ ትምህርት ቤቶች አሉ። በእነዚህም ትምህርት ቤቶች ከ5,000 ተማሪዎች ያልበለጡ ይኖራሉ። በጥቅሉ ከ6,000 ተማሪዎች በላይ በዚህ ማዕከል ስር ይተዳደራሉ።
ሼህ መሐመድ ሁሴን በሀገራችን ከገነቧቸው ህንፃዎች መካከል ናኒ ህንፃ አንዱ ነው። ይህንን እጅግ ውብ ህንፃ ነድፎ ኢትዮጵያውያን ለዚህም ደርሰዋል እንዴ ያስባለው የመሐመድ ሁሴን የጥንቱ አብሮ አደግ ጓደኛ አርክቴክት ሀብተ ገብርኤል ገብረስላሴ ናቸው። ሼህ መሐመድ ሁሴን አላሙዲን ስምንተኛ ክፍልን እንዳጠናቀቁ ወደ ደሴ የወይዘሮ ስህን ሁለተኛ ደረጃ ትምህርት ቤት ያመራሉ። ቀጥሎ ወደ ሳውዲ አረቢያ አቀኑ። ከዚያ በኋላ የምናየው ሁሉ ለእናት ሀገርና ለሕዝብ የተረፈ ታሪክ ሆነ። ሼህ መሐመድ ሁሴን አላሙዲን ወደ ሳውዲ አረቢያ ከሄዱ በኋላ ትምህርታቸውን አጠናቀው በቀጥታ ወደ ንግድ እንቅስቃሴ ውስጥ ነው የገቡት። እኚህ ሰው በዓለማችን በቅድሚያ እውቅና ያገኙት በኮንስትራክሽንና በሪል ስቴት ኢንቨስትመንት ሲሆን ይዞታቸውንና አቅጣጫቸውን በማሳደግ በነዳጅ ሀብት፣ በማዕድን፣ በእርሻ፣ በሆቴልና ቱሪዝም፣ በኢንጂነሪንግና በመሰል ዘርፎች በታላቋ ብሪታንያ፣ በአሜሪካ፣ በስካንዲኔቪያን ሀገሮች፣ በምስራቅ አውሮፓ፣ በግሪክ፣ በመካከለኛው ምስራቅ፣ በእስያና በአፍሪካ ዓለም አቀፍ የሆነ የኢንቨስትመንት መሰረት ጣሉ። ታላላቆቹ ሁለት የኢንቨስትመንት ዘርፎች ኮራል ግሩፕ እና የሚድሮክ ግሩፕ በአጠቃላይ ከ40,000 ሰራተኞች በላይ ያስተዳድራሉ። የሚድሮክ ግሩፕ በሶስት ተከፍሎ በሚድሮክ ኢሮፕ፣ በሚድሮክ መካከለኛው ምስራቅና በሚድሮክ ኢትዮጵያ መዋቅሮች ለሀገሮቹ ልማትና ለሕዝቦቻቸው እድገት የላቀ እንቅስቃሴ በማድረግ ላይ ይገኛሉ። ኮራል ግሩፕ ደግሞ በአውሮፓ፣ በአፍሪካ፣ በመካከለኛው ምስራቅና በሳውዲ አረቢያ፣ በሊባኖስ፣ በአንጎላ፣ በሞሮኮና ስካንዲኔቪያን ሀገሮች ታላላቅ ኢንቨስትመንቶችን የሚመራ ሲሆን ከእነዚህ ውስጥ በስዊድን የፕሪም ፔትሮሊየም ባለቤት ነው። ፕሪም ፔትሮሊየም በስዊድን ታላቁ የፔትሮሊየም ኩባንያ ሲሆን ለሀገሪቱ 3/4ኛውን፣ ለኖርዲክ ሀገሮች ደግሞ ሩብ እጅ የሚሆነውን የተጣራ ነዳጅ ያቀርባል። ሼህ መሐመድ ሁሴን አላሙዲን ራሳቸው እንደ አውሮፓውያን አቆጣጠር ከ2005 ጀምሮ የፕሪም ፔትሮሊየም የቦርድ ሊቀመንበር በመሆን እንቅስቃሴውን በመምራት ላይ ይገኛሉ። ይህም ለኢንቨስትመንት ምን ያህል ትኩረት እንደሰጡት የሚያሳይ ሲሆን ባለፈው ዓመት ከፕሪም ፔትሮሊየም ሽያጭ የተገኘ ገቢ ብቻ 67.4 ቢሊዮን ክሮነር እንዲደርስ አድርጎታል። ፕሪም ፔትሮሊየም በስዊድን የሁለት ታላላቅ የነዳጅ ማጣሪያ ኩባንያዎች ባለቤት ነው። ፕሪምራፍ ላይስኪል እና ፕሪምራፍ ጉተንበርግ ይባላሉ። ሁለቱም ኩባንያዎች በአውሮፓ ምድር በዘመናዊነታቸው ተወዳዳሪ የላቸውም። ሁለቱም በጋራ በዓመት 15 ሚሊዮን ቶን ነዳጅ አጣርተው ለገበያ ያቀርባሉ። በዚህም ዘርፍ ፕሪም በኖርዲክ ሀገሮች ታላቁ የኢንቨስትመንት ባለቤት ሆኗል። እነዚህ ኩባንያዎች ከአውሮፓ አልፈው በአፍሪካ በተለይም በሞሮኮ አብዛኛውን የነዳጅ ማጣራት ስራ የሚመሩ ሲሆኑ በኖርሲ፣ በቦልቲክ አካባቢዎችና በምዕራባዊው የአፍሪካ ዳርቻዎች የጋዝና የነዳጅ ሀብት ፍለጋና ምርት እንቅስቃሴ ላይ ተሰማርተዋል። እነዚህን ግዙፍ ኢንቨስትመንቶች በቀጥታ የሚመራው ስቬንስካ ፔትሮሊየም ኤክስፕሎሬሽን AB የተሰኘ ኩባንያ ሲሆን በአሁኑ ወቅት በአንጎላ፣ በኮት ዲቯር፣ በኖርዌይና በታላቋ ብሪታንያ የተፈጥሮ ጋዝና የነዳጅ ሀብትን እያወጣ ለዓለም ገበያ በማቅረብ ላይ ይገኛል። ስቬንስካ ፔትሮሊየም ኤክስፕሎሬሽን AB 100% የፔትሮሊየም ስዊድን ሲሆን እነዚህ ዓለም አቀፍ የኢንቨስትመንት ኃይሎች በሙሉ የሼህ መሐመድ ሁሴን አላሙዲን ንብረቶች ናቸው። በዚህና በሌሎችም ኢንቨስትመንታቸው ሼክ መሐመድ ሁሴን አላሙዲን በስዊድን ሀብታቸውን ለልማት ካዋሉ የውጭ ዜጎች መካከል የአንደኝነት ደረጃን ይዘዋል። በምላሹም ስዊድን ለክብራቸው ስትል ዘምራላቸዋለች። የስዊድን ንጉስ ካርል ጉስታፍ ለሁለት ጊዜያት የሀገራቸውን የላቀ Royal Order of the Polar Star ሜዳሊያ በሼህ መሐመድ ሁሴን አላሙዲን አንገት ላይ በክብር አጥልቀውላቸዋል። ሚድሮክ ዩሮፕ በአውሮፓ ዘመናዊ የገበያ መርሆችንና እንቅስቃሴዎችን ለማስፈን በ property development፣ በአዳዲስ ቴክኖሎጂ መስኮች፣ በ consulting እና በ contracting የስራ ዘርፎች ከስካንዲኔቪያን ሀገሮች በተጨማሪ በተለይ በጀርመን፣ በታላቋ ብሪታንያ፣ በፈረንሳይና በፖላንድ በስፋት የሚንቀሳቀስ ሲሆን ባለፉት ዓመት መረጃ መሰረት የሚድሮክ ኢሮፕ አጠቃላይ turnover 3.8 ቢሊየን ክሮነር ደርሷል። በአሁኑ ወቅትም 2000 ባለሙያዎችን ቀጥሮ በማስተዳደር ላይ ይገኛል። የሚድሮክ ግሎባል ግሩፕ በተለይ በመካከለኛው ምስራቅ በኢንጂነሪንግ፣ በኮሚኒኬሽን፣ በነዳጅ ሀብት፣ በንግድ ዘርፎች እጅግ ሰፊ እንቅስቃሴ በማድረግ ላይ የሚገኝ ሲሆን የተለያዩ ሀገራት ዜግነት ያላቸው 24,000 ሰራተኞችን ቀጥሮ ያስተዳድራል። የሚድሮክ ግሎባል ግሩፕ ዓመታዊ turnover 9 ቢሊየን ክሮነር የደረሰ ሲሆን እጅግ በተከበረ ስሙ ምክንያት እንቅስቃሴው በፍጥነት እያደገ ይገኛል። ሼክ መሐመድ ሁሴን አላሙዲን በዓለም ዙሪያ የሚመሯቸውን የኢንቨስትመንት እንቅስቃሴዎች በዚህ